بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. اللهم اجعل اجتماعنا هذا اجتماعا مرحوما، وتفرقنا بعده تفرقا معصوما، ولا تجعل فينا ولا منا ولا معنا شقيا ولا محروما. إن شاء الله ከዓስር በኋላ የጀመርነውን ፕሮግራማችንን እንቀጥላለን። ወንድማችን ኡስታዝ ሱለይማን ተውባና ረመዳንን በተመለከተ አስታውሶናል። አላህ ስብሓነሁ ወተዓላ በኸይር ሚዛኑ ላይ ያውልለት፣ እኛንም በሰማነው የምንጠቀምም አላህ ያድርገን። ከዛ በመቀጠል ወንድሜ ኡስታዝ መሐመድ አብዱላህ ረመዳንን እንዴት እንቀበለው በሚልም አንድ 10 ትውስታዎችን አስታውሶናል። በአጋጣሚ ደግሞ ዛሬ ጁምዓ ኹጥባ ያደረግኩት በዚህ ዙሪያ ነበርና እኔም እዛ ላይ ትንሽ ተጨማሪ ነገር ጨምሬ ወደ ወንድማችን ኡስታዝ መሐመድ ደጉ ቁርአንና ረመዳን የሚለውን ደግሞ እንመለከታለን። ይሄን ረመዳን ስንቀበለው የኸይር ወር ነው፣ ቅድም እንደተጠቀሰው ማለት ነው። ነቢዩ ዓለይሂ ሰላቱ ሰላም ሰይዱ ሽሁሪ ረመዳን፣ የወራቶች ሁሉ ቁንጮ ረመዳን ነው አሉ። ወዐደሙ ሑርመተን ዙልሒጃ፣ አላህ አጥብቆ ደግሞ ሑርማ መጠበቅን የሰጠው ደግሞ ዙልሒጃ ነው። ይሄ ወር ቁርአንም የወረደበት ወር ነው። ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን ሁደን ሊናስ ወበይናት ሚነል ሁዳ ወልፉርቃን። የረመዳን ወር አለ አላህ ስብሓንሁ ወተዓላ ቁርአን የወረደበት ትልቁ ጸጋ አላህ ስብሓንሁ ወተዓላ ለዚህ ኡማ የሰጣት በዚህ ወር ነው። ቁርአን አወራረዱ ሁለት ነው። አንደኛ በጁምላ ከለውሐል መሕፉዝ ወደ ቤት አልዒዛ የወረደበት በአንድ ቀን በረመዳን ውስጥ ነው። ከዛ ደግሞ ወደ ነቢዩ ዓለይሂ ሰላቱ ወሰላም በ23 ዓመት ጊዜ ውስጥ ተወርዶ የተጠናቀቀ ነው። ሲጀመር ታዳ ወደ ቤት አልዒዛ ሙሉውን ቁርአን ያወረደበት ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን ብሎ ያለው የወረደውም ደግሞ የመጀመሪያው اقرأ باسم ربك الذي خلق። ነቢዩ ዓለይሂ ሰላቱ ወሰላም ረመዳን ሲመጣ ወጣ ብለው ጋር ሒራ በሚባለው ዋሻ ውስጥ ቁጭ ብለው ተፈኩር ያደርጉ ነበረ። እዛ ባሉበት ነው ጅብሪል በሰው ተመስሎ መጥቶ اقرأ ያላቸው። ያንም የወረደው በረመዳን ወር ነው። ሲጀመር የወረደው በረመዳን ነው። ሙሉ ለሙሉም የወረደው በዚህ በረመዳን ወር ነው። ይሄ ረመዳን የቁርአን ወር ነው። ይሄንን አርእስት ለወንድሜ ለኡስታዝ መሐመድ እተወዋለሁ። ይሄ የረመዳን ወር የተባረከ ብዙ ዒባዳዎችን በውስጡ ያጠቃለለ ወር ነው። ጾም ከሰላት ጋር፣ ዘካን በዚህ ወር መስጠት ለፈለገ ደግሞ ዘካንም የምንሰጥበት ወግ ነው። ሰደቃን አብጥተን አብዝተን የምንሰጥበት። ነቢዩ ዓለይሂ ሰላቱ ወሰላም በጣም እጅግ ቸር ነበሩ አሉ ኢብኑ አባስ ረዲየላሁ ተዓላ አንሁ። ቸርነታቸው ደግነታቸው የሚጨምረው ደግሞ በረመዳን ጅብሪል ዓለይሂ ሰላም መጥቶ ቁርአን ሲያናብባቸው ያኔ ደግሞ ስጦታቸው ይጨምር ነበርና የሰደቃም ወር ነው ማለት ነው። ዑምራ የምናደርግበት ነው አላህ ችሎታ ለሰጠው። ዑምረቱን ፊ ረመዳን አሉ ነቢዩ ዓለይሂ ሰላቱ ወሰላም ተዕዲሉ ሐጀተ መዒ፣ ከኔ ጋር ሐጅ እንዳደረገ ይቆጠርለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በረመዳን ዑምራ ማድረግ ቁርአን የሚነበብበት ነው የቁርአን ወር ስለሆነ ዚክርን አብዝተን አላህን ትውስታን አብዝተን የምናደርግበት ነው። በነገራችን ላይ ዚክር ከሌላው ዒባዳ በተለየ ቦታና ጊዜን የማይጠይቅ ነው። ሁኔታንም የማይጠይቅ ነው። አለዚነ የዝኩሩነ አላህ ቅያመን ወቁዑደን ወዐላ ጁኑቢሂም፣ ቆመው ቁጭ ብለው ተጋድመው አላህን የሚያስታውሱትን አላህ ስብሓነሁ ወተዓላ ምን ያደርጋቸዋል? ያወድሷቸዋል። በቁርአን አወድሷቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ዚክርን በተመለከተ ምን አሉ? አላ ኡኽቢሩኩም ቢኸይሪ አዕማሊኩም፣ ከስራችሁ የተሻለውን ልንገራችሁን? ወአዝካሃ ኢንደ መሊኪኩም፣ እንዳው ጌታችሁ ዘንዳም ደግሞ ጥርት ያለችዋን ስራ ላማክራችሁ ወይም ልንገራችሁ። እንደዚሁም ደግሞ አሉ ነቢዩ ዓለይሂ ሰላቱ ወሰላም ወኸይሩ ለኩም ሚን ኢንፋቅ ዘሀቢ ወልፊዳ፣ ወርቅን ብርን ከመስጠት የበለጠ ምንዳ የሚያስገኘውን ደግሞ ልንገራችሁ። ወኸይሩ ለኩም ሚን አን ተልቀው ዐዱወኩም ፈተድሪቡ አዕናቀሁም ወየድሪቡ አዕናቀኩም፣ ከጠላት ጋር ተገናኝታችሁ አንገታቸውን ከመቅላት ወይም እነሱ አንገታችሁን ከመቅላት የበለጠ አጅር የሚያስገኘውን ስራችሁን ልንገራችሁ። ቃለ ዚክሩላህ፣ አላህን ማስታወስ ነው። ቀላል ነገር አይደለም። ሚዛን አላህ ስብሓነሁ ወተዓላ ዘንድ አለው። ይህንን ዚክር ምላሳችንን ልናለማመድ ምላሳችንን በዚክር ማርጠብ መቻልን፣ ያንን ስናረግ ቀልባችን ምን ታገኛለች? ጡማእኒና ታገኛለች። እቺ ልብ እንደዚህ የምትርበተበት ነገር ነች። በግም አርዳችሁ እንዳታቸው እኮ እንደዚህ እንትን የሚል እንትን አለው፣ ስጋው ይኮራመታል። ዚክር ስናረግ ቀልባችን ይረጋል፣ ትረጋለች። ألا بذكر الله تطمئن القلوب። Psychiatrist አያስፈልግህ፣ ምን አያስፈልግህ። በዚህ በረመዳን አብዝተን አላህን ልናስታውስበት የሚገባና ሌሎችንም ዒባዳዎች ዱዓ፣ በተለይ ዱዓም እንደዚሁ የምናበዛበት። በጾም አየቶች መሃል አላህ ስብሓነሁ ወተዓላ ምንን አመጣ? وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي አለ አላህ ስብሓነሁ ወተዓላ። ይህም ይላሉ ዑለማዎች በረመዳን ውስጥ ጾምን ምንድን ዱዓን ማብዛት ለራስ፣ ለቤተሰብ፣ ለሀገር፣ ለኡማ ልናበዛ ይገባል ማለት ነው። በዚህ በረመዳን የጀነት በሮች የሚከፈቱበት፣ አላህ ስብሓነሁ ወተዓላ ረመዳንን ይሄን ሽልማት ሰጥቶታል። በጀነት በሮቹን ይከፍታል። ወቱግለቁ ፊህ አብዋቡ ጀሃነም፣ የጀሃነም በሮችም ደግሞ የሚከረቸሙበት ይዘጋሉ። እንደዚሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም ወሱልሲለት ሸያጢን፣ ሸያጢኖች ቀንደኛ ሸይጣኖች ደግሞ የሚታሰሩበትም ወር ነው። በወስዋስ አያስቸግሩም ማለት ነው። ሁለት ጠላት አለብን። አንድ ነፍስያችን ነች፣ አንደኛው ሸይጣን ነው። ሸይጣንን ያዘልን። ሁለት ሰው ከዚህ ሲደበድብህ ከዚህ አንዱ ያጣድፈዋል። አንዱ ብቻ ያዙልኝና ለዚህ ነው ያለሁለት የሚባልበት ሁኔታ አለ። ሸይጣኑን ይዞልሃል። አሁን ከራስህ ጋር ነው ሙጃሃዳ ማለት ነው። ሙጃሃዳ ለይሰ ሸዲዱ ቢሱርዓ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ብርቱ ሰው ብሎ ማለት ሰውን በጠለፋ ጠብ የሚያደርግ አይደለም። ሸዲድ ያኒ መን ገለበ ነፍሰህ፣ ብርቱ ሰው ብሎ ማለት ነፍስያውን ያሸነፈ ሰው ነው። ሰውን ማሸነፍ ብርቱነት አይደለም። ስለዚህ ነፍስያችንንም የምናሸንፍበት ወቅት ነው። እንደዚሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም ረመዳን ላይ ጾመኛ ሰው የሚገባበት VIP በር አለ። በረመዳን በእንትን በጀነት ውስጥ በሮች አሉት ጀነት እና ለረመዳን ለጾመኞች የተዘጋጀ አረያን የተባለ በር አለ። በዛ በር የገባ አሉ ነቢዩ ዓለይሂ ሰላቱ ወሰላም ጾመኞች እንጂ አይገቡምና እድሜ ልኩን አይጠማውም፣ የሚጠማ አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም ይሄ ረመዳንን አላህ ስብሓነሁ ወተዓላ ይወፍቀን፣ የምንጾምም አላህ ያድርገን። ለረመዳን በማብቃቱ ደግሞ ልንደሳ ይገባል። ሰው በተለያየ ነገር ይደሳል። ልጅ ሲያገኝ ይደሳል፣ ሳንቲም ሲያገኝ ይደሳል፣ ሰላም ሲያገኝ ይደሳል፣ ጤና ሲያገኝ ይደሳል። ነገር ግን መደሰት ያለበት ከሆነ የሰው ልጅ በአላህ ችሮታና ራሕመት ይጸጋ ይደሳል። ይሄ አንዱ የአላህ ችሮታ ነው ረመዳን። ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ሁወ ኸይሩ ሚማ የጅመዑን። እንዳው እነሱ ከሚሰበስቡት ግሳንግስ የበለጠ ሊደሱበት የሚገባው ነገር አለ አላህ ስብሓነሁ ወተዓላ በአላህ ፈድል ችሮታና ራሕመት አላህ ለዛ ላበቃን ራሕመቱንም የምናገኝበት አላህ አድርገን ልንደሳበት ይገባል። ይሄን ረመዳን ወንድማችን ሱለይማን እንዳስታወሰን በተውባ ልንቀበለው ይገባል። ይሄንን ረመዳን የሰውን ሐቅ በመመለስ ልንቀበለው ይገባል። የሰው ሐቅ ጉሚ ይዘን፣ ከሰው ጋር ቂም ይዘን፣ የሰው ገንዘብ ይዘን፣ የሰውን በድለን ወደዚህ ረመዳን መግባት የለብንም። ሐቃቸውን መልሰን የአላህ ማረን የምንልበት ወር ነው። ይህን ረመዳን ስንጾመው ጾማችንንም መጠበቅ አስፈላጊ ነው። ለው ከውጭ አስቤዛ ይዘህ ታመጣለህ። ስጋ ለምሳሌ በ300 በምናምን ገዝተህ አርደህ ታመጣለህ፣ ታስቀምጣለህ። ባለቤትህን አደራሽን እንግዲህ ፍሪጅ ውስጥ አስገቢ ትላታለህ። እሷ አላስገባችውም፣ ሄደች፣ አንተ ሄደሃል። ከሳምንት በኋላ ስትመጡ ትል ወጥቶበታል። ትጮሃለህ። እንዴት ነው እኔ 500 300 ያወጣሁበትን እንዲሁ ሜዳ ላይ ጥለሽ፣ የገዛ እንደው ገንዘብ ነው እንዴት አልጠበቅሽውም ብለን ቅያማ እናቆማለን። ይሄ ኸይር ስራን ሲያሰራን አላህ ስብሓነሁ ወተዓላ መስራቱ ብቻ ሳይሆን ስራውንም ልንጠብቀው ይገባል። አጅሩን የሚቀንስብን እንደዚሁም ደግሞ ሙሉ ለሙሉ የሚያጠፋብን ጉዳዮች አሉ። ረመዳን አጅሩን ከሚቀንሱብን ከሚያበላሹብን ነገሮች አንዱ ሐሜት ነው። ሰውን ማማት ወይም ደግሞ ወሬን ማቀባበል ነው። እንደዚሁም ደግሞ ክፉን ነገር መናገር ነው። እንደዚሁም ደግሞ በዚህ በረመዳን ላይ ወንጀሎችን መስራት ጾማችንን ከሚያበላሹብን ወይም አጅሩን ከሚቀንሱብን ነው። አይናችን የሚያያቸው ሐራም ነገሮች አሉ። ጆሮአችን የሚሰማቸው ብዙ ጉዳዮች አሉ። ከነዛ ነገሮች ልንቆጠብ ይገባል። በተለይ በዚህ ዘመን ድሮ ቤትህ ሸሽተህ የምታመልጣቸው ብዙ ነገሮች አሉ፣ መጥፎ ነገሮች። ዛሬ ቤትህም ገብተህ room ህን ገብተህ ቆልፈህ ይከተልሃል አለሁ ይላል ሸይጣን። እና ልንቆጠብ ጆሮአችንን፣ አይናችንን፣ ምላሳችንን ልንጠብቅ ይገባል። ያ ምን ያደርግልናል? ይህንን ጾማችንን ይጠብቅልናል። ነቢዩ ዓለይሂ ሰላቱ ወሰላም رب صائم ليس له من صومه إلا الجوع والعطش ورب قائم ليس له من قيامه إلا السهر አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምናልባትም ከጾመኛ አሉ ከጾማቸው ረሃብና ጥማትን ብቻ የሚያገኙ፣ ትርፋቸው መራብ ትርፋቸው መጠማት ነው። እንደዚሁም ደግሞ ከጾመኛ አለ ሌሊት ቆሞ ከሚሰግዱ አሉ። ከዛ የሚያተርፉት ነገር እንቅልፍ ማጣት ብቻ ነው። ምንም አጅር የላቸውም። ስለዚህ የሰራኸውን ኸይር ስራ መጠበቅ፣ መስራት ብቻ ሳይሆን መጠበቅ እንደሚያስፈልግም ያስተምረናል። በዚህ በረመዳን ጾመኛን ማስፈጠር፣ ተምር በማቅረብ፣ ውሃ በማቅረብ፣ አሁን ውሃ ሙሉ እንትኑ 3 ብር 4 ብር ከፍ አለ ቢባል 5 ብር ነው። አንዱን አምጥቶ እዚህ ብትወረውረው በዛ ሰው ጾም ሲያፈጥር የዛ ሰውዬ ጾም አጅሩ ሳይጓደልበት የሱን ልክ ታገኛለህ። 10 ሰው ያንን ውሃ ቢጠጣልህ 10 አጅር ኪስ ውስጥ ገብታለች ማለት account ውስጥ። አኺራ የአኺራ ብልጦች መሆን አለብን ማለት ነው። እና ባለን ነገር በተለይ First Hijrah ዘንድሮ ኢንሻአላህ እዚህ ለማስፈጠር ፕሮግራም አለን ኢንሻአላህ። ስለዚህ ለአንድ ሌሊት ለማስፈጠር ፓኬጁን እፈልጋለሁ ካላችሁ 550 ብር ነው። በግልም ታረጉታላችሁ፣ በቡድንም በጀማዓ يد الله مع الجماعة አድርጋችሁ ተሽቀዳደሙ። ረመዳን ብዙ ጊዜ ሰዎች ይጾማሉ አልሐምዱሊላህ። ነገር ግን ሰላት ላይ ደግሞ ይዘናጋሉ። ሰላትና ጾም አይለያይም። ስለዚህ ጾምም ግዴታ እንደሆነ ሁሉ ሰላት ደግሞ አኪድ ነች። ምክንያቱም በቀን 5 ጊዜ የምትደረግ ነች። ይሄ በዓመት አንድ ጊዜ ነው አላህ Subhanahu Wa Ta'ala ያመጣብን ግዴታ ያደረገብን። ስለዚህ በሰላታችን ላይ የበለጠ ቅድም ኡስታዝ መሐመድ አብደላህ እንደነገረን ጀማዓዎችን በመምጣት በመስገድ አልፎ ተርፎ ሱናዎችን ልንጨምርበት ይገባል ማለት ነው። ሌላው ሁላችንም ልናስታውስ የሚገባን አሕካሞቹን ቅድም ወንድም ኡስታዝ መሐመድ አብደላ ይነግር። ምክንያቱም ሐጅ ለማድረግ የፈለገ ሰው ስለ ሐጅ ማወቅ አለበት። ንግድ ውስጥ ለመግባት የፈለገ ሰው ስለ ንግድ ሸሪዓችን ምንድን ነው የሚለው። ምክንያቱም አላህ የፈቀደውን ነገር ነው መስራት ያለብን። ያንን የሰራነውን ነገር እንዲቀበለን አላህ ስብሓነሁ ወተዓላ እሱ ባለው መንገድ ነው ማድረግ ያለብንና የጾምን ህግጋት፣ ከጾም ህግጋቶች ውስጥ ደግሞ ትልቁ ንያ ንያ። መን ለም ዩጅሚዕ الصيام من الليل قبل الفجر فلا صيام له አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከፈጅር በፊት ነገን እጾማለሁ ብሎ በውስጡ ያላሳደረ በነጋታው ከእንቅልፉ ተነስቶ እጾማለሁ ብሎ ማለት አይችልም። ሱና ጾም ላይ ይቻላል፣ ፈርድ ላይ ግን ማሳደር አለብን። ስለዚህ በየሌሊቱ ልክ እንዳፈጠርን ነገን እጾማለሁ ብለህ መነየት። አንዳንድ ሰው ሙሉ ወሩን እጾማለሁ ብሎ ይነይታል። ይቻላል ወይ? አይቻልም። እያንዳንዷ ሰላት የራሷ ንያ እንዳላት እያንዳንዱ ቀንም የራሱ ምን አለው? ንያ አለውና ያንን ማድረግ አለብን። ሌላው ሸይጣን በተለያየ መንገድ ሊያስፈጥረን ይችላል። ይህን ረመዳን አፍጥር፣ ምንም ችግር የለም፣ ዛሬ የልጅህ ሰርግ ነው፣ ዛሬ ጓደኛ ከስንት ዓመት በኋላ ያገኘኸው ነው፣ አላህ ረሒም ነው፣ አፍጥር፣ ምንም ችግር የለም፣ ነገ ትጾማለህ፣ ቀዳ ታረጋለህ ይላል። ያለ ሸሪዓዊ ምክንያት ሸሪዓ የሰጠህ ሙሳፊር ወይም ህመም ካልሆነ በስተቀር ያለ ምክንያት ጾምን ያፈጠረ ሰው አሉ ነቢዩ ዓለይሂ ሰላቱ ሰላም ያችን ቀን ለመተካት አመቱን ሙሉ ቢጾም አይተካውም፣ አይተካውም። ስለዚህ ልንጠነቀቅ ይገባል ከማፍጠር ማለት ነው። ስለዚህ አሕካሞቹን ልንማር ይገባል። ያንን አሕካም በየቀኑ በየሌሊቱ ኢንሻአላህ ከዚህ በኋላ እንሰጣለን። እናንተም እየተከታተላችሁ ይህንን ጾም ልንጠብቅ አጅሩን ደግሞ ከፍ የሚያደርግልን ተግባር ላይ ልንሰማራ ይገባል። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም አላህ ያድርገን። ኢንሻአላህ ረመዳንና ቁርአን በሚለው ደግሞ ወንድማችን ኡስታዝ መሐመድ ደጉ ያስታውሰናል። ኡስታዝ መሐመድ አብዛኞቻችሁ አታውቋቸውም፣ አዲስ ናቸው፣ እንግዳ ናቸው። ከጥቂት ወራቶች በፊት ነው የመጡት። አዲስ አበባ ላይ ሼክ ሁጀሌ መስጂድ ላይ ተራዊህ ለብዙ ዓመት ያሰገዱ፣ ተሕፊዝ አልቁርአን በኢትዮጵያ በተለይ በአዲስ አበባ የመጀመሪያው መድረሳ የከፈቱት ኢብኑ ከቲር ነው አይደለም የሚባለው? የተሕፊዝ አልቁርአን መድረሳ አላቸው። ልጃችን ሐፊዝ መሐመድም እዚህ እኛ ፊት ቆሞ ሲያሰግደን የነበረው ልጃችንም እሳቸው ላይ ነው ቁርአኑን የጨረሰው። እዚህ እኔ ጋር ሆኖ እኔ ለሕፍዝ እንደው ወደ ሀገር ቤት መሄድና መሐፈዝ እፈልጋለሁ አለ። ቁርጠኝነቱ እና አላህ ይጨምርለት፣ ባወቀውም አላህ ስብሓነሁ ወተዓላ ተጠቃሚ አላህ ያድርገው። ስለዚህ የአላህን ስብሓነሁ ወተዓላ ቃል በልቦና የያዘ ወንድማችን ነው ኡስታዝ መሐመድ ደጉ። አላህ ስብሓነሁ ወተዓላ በሚያስታውሰን የምንጠቀም ያድርገን። እሳቸውንም ደግሞ ባደረጉት በኸይር ሚዛናቸው ላይ አላህ ይውልላቸው። ኢንሻአላህ ኡስታዝ መሐመድ ደጉ ፈሊተፈደል መሽኩረን ወማእጁራ። የተለያየ ስራ ነው ያላቸው፣ ሰላትና ጾም።
بسم الله الرحمن الرحيم. إن الحمد لله نحمده ونستعين به ونستهديه ونستغفره ونتوب إليه، ونعوذ بالله تعالى من شرور أنفسنا وسيئات أعمالنا. من يهده الله فهو المهتد، ومن يضلل فلن تجد له وليا مرشدا. وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، وترك أمته على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك. شرفتنا بأن جعلتنا خير أمة أخرجت للناس وهديتنا لمعالم دينك الذي ليس به التباس. أما بعد، السلام عليكم ورحمة الله تعالى وبركاته. ያው የተለየ ነገር የሚባል ነገር ያለ አይመስለኝም። ብዙዎቹን ወንድሞቻችን አልሐምዱሊላህ ረቢል ዓለሚን አስረድተውናል። ነገር ግን ያው ነገራቶችን በመልካም ነገር ላይ፣ በዒልም ዙሪያ ላይ፣ በእውቀት ዙሪያ ላይ መደጋገማችን እንደ ሙእሚን ውስጣችን ላይ ሊጨምርልን የሚችለው ነገርና ከአላህ ረቡል ዒዘቲ ወልጀላል ጋር ሊያቀራርበን የሚችለው መንገድ ሰፋ ስለሚል ነገራቶችን ብዙ መስማት ጥቅም እንጂ ጉዳት የላቸውም። መቼም የሙእሚንን ባህሪ አላህ ቁርአን ላይ ሲገልጽ إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون ይላል። ሙእሚኖች ስለ አላህ ታላቅነት እነሱ ዘንድ ሲታወስ ሲነገራቸው፣ እንደዚሁም የአላህ ስብሓነሁ ወተዓላ ቁርአን አንቀጾቹ በሚነበቡበት ሰዓት ኢማናቸው ይጨምራል አለ። ስለዚህ ስለ ዲናችን በምናቅበት ሰዓት ይበልጥ ስለ አላህ፣ ስለ ነቢ፣ ስለ ሰሓቦቹ ሲነገረን ራሳችንን እየፈተሽን ካለንበት ጎዶሎ ነገር ከፍ እያደረግን የምንሄድበት ጠቃሚ ነገር ነው። የአጋጣሚ ነገር ሆኖ አሁን ዘመን አላስፈላጊ በሆኑ ነገራቶች ላይ ረጅም ሰዓታቶችን እናሳልፋለን። ዲናችንን ለማወቅና ለመተግበር ግን በጣም ተራራ ይሆንብናል። አላህ ያግራለን። እና ቁርአንና ረመዳን ብዙ ተብሏል። ሊለያይ የሚችልበት ነገር አይኖረውም። አላህ ረበል ዓለሚን ቁርአንን ይሄ የረመዳን ሸረፍ ትልቅ ደረጃ ያገኘበት ትልቁ ነጥብ ቁርአን በውስጡ መውረዱ ነው። ይሄ የረመዳንን ሸረፍ ክብር ከሚገልጽልን ነገር ዋናው በነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ ቁርአኑን አላህ ያወረደው በረመዳን ወር ነው። እንደተባለው አላህ ረቡል ዒዘቲ ወልጀላል ረመዳን ላይ ነቢ ሙሐመድ እንደ በተለይ እድሜያቸው ወደ 40ዎቹ እየተቃረቡ በሚመጡበት ሰዓት ይሄ ብቸኝነትን በጣም ውስጣቸው እየወደደው መጣና እዛ ጋር ሒራ ላይ እየሄዱ ቁጭ ብለው አላህን ያስታውሳሉ። ያው ነቢይ ያልሆኑም ወይ ወሕይ ያልወረደላቸውም፣ ነገር ግን አንድም ቀን ነቢ ሰለላሁ ዐለይሂ ወሰለም ለጣዖታት አልተንበረከኩም ወይ አልሰገዱም ወይ አልተደፉም። ነገር ግን እድሜያቸው ከፍ እያለ ደግሞ ሲመጣ ይሄንን ኸልዋው መገለሉ፣ ከሰዎች መገለሉ በጣም እየተወደደ መጣና እሳቸው ላይ በረመዳን ውስጥ አንዳንዴ ለወር የሚሆናቸውን ቀለብ እየያዙ ይሄዱና ቁጭ ይላሉ። ሲያልቅባቸው ተመልሰው ሰንቀው ይገባሉ። እዛው ጋር ሒራ ውስጥ በአላህ ስብሓነሁ ወተዓላ ላይ ተፈኩራቶችን እያደረጉ አላህን ያመልኩ ነበረ። በዚህ ወቅት ነው አላህ ረቡል ዒዘቲ ወልጀላል ቁርአንን በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ያወረደው። ኢዘን ይህ ወር ትልቅ ሸረፍ ትልቅነትን ያገኘበት ምክንያቱ ምንድን ነው ማለት ነው? ቁርአን በዚህ ውስጥ መውረዱ ነው ማለት ነው። ቅድም ሲገለጽ ነበረ። አላህ ከለውሕ አልመሕፉዝ አጠቃላይ 30ውን ጁዝ ወደ ቤተል ዒዛ በአንድ ላይ አወረደው። ያም የወረደው በረመዳን ነው። ኢና አንዘልናሁ ፊ ለይለቲል ቀድር የሚለውን ኢብኑ አባስ ሲተረጉሙት በዛን ይሄ በአንድ ላይ ጠቅልሎ 30ውን ጁዝ ያወረደው በዛ በሌለተል ቀድር ውስጥ ነው ይላል። ሌለቱል ቀድር ደግሞ ያለው የት ነው? ረመዳን ውስጥ ነው። إنا أنزلناه في ليلة القدر ሲል፣ إنا أنزلناه في ليلة مباركة ሲል፣ በተከበረው ሌሊትም ቁርአንን አወረድነው ሲል አላህ ሙባረካውም ያለው እዚሁ ረመዳን ወር ውስጥ ነው። ሌለተል ቀድርም ያለው እዚሁ ረመዳን ውስጥ ነው። ስለዚህ የረመዳን ትልቅነቱ ይህን ያህል ገዝፎ የመጣበት ትልቁ ነጥብ ምንድን ነው ማለት ነው? ቁርአን በውስጡ መውረዱ ነው ማለት ነው። شهر رمضان الذي أنزل فيه القرآن። አላህ ትልቅነቱን ሲናገር ረመዳን እኮ ማለት ብሎ ያ በውስጡ ቁርአን የወረደበት ነው አለ። الذي أنزل فيه القرآن አለ። ቁርአን ደግሞ ለሰው ልጆች መድህን ነው። ካሉበት ጽልመት የሚያወጣቸው መንገድ ነው። ከበታችነት ዒዝን ከፍታን የሚሰጣቸው ነው። አላህ ዘንድ ደግሞ አላህ ዘንድ በሚቆሙበት ሰዓት ነፃ የሚወጡበትም መሳሪያ ነው። ስለዚህ ትልቅነቱን መቼም የቁርአንን ትልቅነት ለማወቅ አንድ ነገር ብቻ ማወቅ በቂ ነው። እሱም ምንድን ነው? የአላህ ስብሓነሁ ወተዓላ ቃል መሆኑን ማለት ነው። አላህ ማን ነው? ያንን ራሳችን ማሰብ፣ ከዛ በኋላ የአላህ ስብሓነሁ ወተዓላ መልእክት ንግግር መሆኑን ማወቅ የቁርአንን ትልቅነት እንድናቅ ያደርገናል። ብዙ ጊዜ የሆኑ መጽሐፍቶችን በዘመኑ ደግሞ የሆኑ ፊልሞችን የሚከታተሉ ሰዎች ማን እንደሆነ አክተሩ ያያሉ አለ።
እገሌ ነው የሰራው ሲባል ኦ እሱማ የተለየ ነው ይላሉ። ተዓላ አላህ ወሊላሂ አልመሰሉ ልአዕላ። አላህን ግን ሐቂቃ ብናቀው፣ የአላህን ታላቅነት ውስጣችን ቢገባ፣ ወላሂ ቁርአንን ከጀርባችን አስቀምጠን መናገር አይደለም ጭንቅላታችን ላይ አርገነው ራሱ መሄድ ይከብዳል። ግን ያው የሰው ልጅ እየለመደው ይመጣና ነገርን ይቀላል እሱ ዘንድ እንጂ ዝም ብለን እስቲ የሆነች ሰዓት ተፈኩር እናድርግ፣ ስለ አላህ ታላቅነት እናስብ፣ አላህ ማን ነው የሚለውን ነገር። ወማ ቀደሩላህ ሐቀ ቀድሪ፣ ትክክለኛውን አላህን መገመት አንችልም። የአላህን ታላቅነት እኛ ውስጣችን ላይ ማስገባት በፍጹም ሊመጣልን አይችልም። ግን በምናውቀው ያህል እንኳን ይሄንን ተጋኖ ላይ ድረስ የምናየው ዓለምን የፈጠረው ጌታ እኔን አንተን ወፊ አንፉሲኩም አፈላ ቱብሲሩን፣ ነፍሶቻችንን ተመልከት፣ ትናገራለህ። የምትናገረው የቃላት ክምችት አያልቅም። የፈለገውን ምላሱን ይዘዋል፣ እንዳንተ ሆኖ መናገር አይችልም። አንተን እንድትና ስለ አላህ ብዙ ነገሮችን ተአምራቶችን አስቡ። አላህ ማን ነው የሚለውን ከዛ በኋላ ያ ንግግር ደግሞ የአላህ ረበል ዓለሚን ንግግር ነው ብላችሁ አስቡ እስቲ ምን ያህል ከባድ ነገር ነው። ስለዚህ የረመዳን የመከበሩ ትልቁ ሚስጥር ምንድን ነው? በዚህ በተከበረው ውስጥ አላህ ሁሉንም ነገር ይለያል። ከቀናቶች ጁምዓን ያስበልጣል። ከቀን ውስጥ ካሉ ከ24 ሰዓቶች ውስጥ የበለጠ ከዐሱር እስከ መግሪብ ያለው ወቅት የተከበረ ነው። ሌይል ላይ ثلث الليل እንደዚሁ ሐታ ነቢያቶች تلك الرسل فضلنا بعضهم على بعض ነው። አላህ ያበላልጣል ነገራቶችን። ረመዳንም ከሌሎች ወራቶች ትልቅነትንና የበላይነትን እንዲያገኝ የሆነበት ትልቁ ሚስጥር ምንድን ነው ማለት ነው? በውስጡ ቁርአኑ መውረዱ ነው። ቁርአን ደግሞ ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ዘለዓለማዊ የሆነ ተአምር ሆኖ የተሰጠ ነው። የቁርአን ተአምር መቼም አይቀርም። በዛኔ ከዛሬ 1400 ምናምን ዓመት በፊት ሰዎችን እጅ አስነስቶ እንዲንበረከኩ ያደረገው ቁርአን፣ አረቦቹ በስነ ጽሁፍ እኛ የበላዮች ነን የተሻለ ነገር እናረጋለን ያሉት እነሱን ጭምር እጃቸውን እንዲሰጡ ያደረገው፣ አሁንም ነገም ኢላ አን ተቁመ ሰዓ ቅያማ እስኪቆም ድረስ የቁርአን ተአምሩ አያልቅም። ሁሌ የመጡ ሰዎች፣ ሁሌ የሚመራመሩ ሰዎች ቁርአንን ባጠኑ ጊዜ የተለያዩ ነገሮች ይመጣሉ ወይ ይከሰታሉ። ኢቨን የቁርአንን ታላቅነት ስናየው ረመዳን መከበሩ በራሱ ትልቅ ነው ማለት ነው። እና ይህ ደግሞ ረመዳን የቁርአን ወር ነው እንዳልነው ኡንዚለ ፊህ ልቁርአን ብዙ ተነግሯል። የዚህ ኡማ እንደ ህዝብ የመሆኑ ሚስጥርም ቁርአን ነው። እንደ ኡማ ግልጽ ነው አይደለ? هو كتاب هذه الأمة الخالد الذي أخرجها من الظلمات إلى النور፣ ጭልም ከጽልመት ወደ ብርሃን ያወጣት ቁርአን ነው። እዚህ ለደረስንበት ቦታ እንድንደርስ ያደረገን እሱ ነው። ወበደለሃ ሚን ኸውፊሃ አምነን፣ ከፍራቻ ወደ ጸጥታም ያወጣት ቁርአን ነው። ወመከነ ለሃ ፊል አርድ፣ መሬት ላይም ተምኪን ምቾትን ሰጥቶን የበላይነትን እንድናገኝን ያደረገንም ቁርአን ነው። የእኛን ጊዜ አትዩት። ከእኛ በፊት የነበሩትን ህዝቦች ሰሓበቱ ረሱልላሂ ሰለላሁ ዐለይሂ ወሰለም ከዛም በኋላ የመጡ ደጋግ ማህበረሰብ በነበሩበት ሰዓት ቁርአኑን በመያዛቸው የደረሱበትን ታላቅነት ስናይ የቁርአን ክብር ይገባናል። ስለዚህ ቁርአኑን ስንይዘው አላህ ከፍ ያደርገናል። ቁርአኑን ስንተወው በዛው በአያያዛችን መሰረት እንወርዳለን ማለት ነው። እና የቁርአንን ታላቅነት እንግለጽ ብንል ብዙ ነገሮችን መግለጽ ይቻላል። ላኪን አሁን ቁርአንና ረመዳን ጋር ተያይዞ ግን እንደው ነቢ ሙሐመድ እንዴት ያደርጉ ነበረ፣ ሰለፎቹ ምን ያደርጉ ነበረ የሚለውን ነገር በተወሰነ መልኩ ለማየት እንሞክር። ሌላው እንደው ሳልጠቅስ የማላልፈው ነገር ምንድን ነው? ይሄ ሌሎችም ለምሳሌ ምን ይላሉ? ቁርአን ብቻ አይደለም በዚህ ወር የወረደው ይላሉ። ሌሎችም ተውራትም ኢንጂልም ዘቡርም ሁሉም የወረዱት በዚህ ወር ውስጥ ነው ይላሉ። ለምሳሌ አንድ ዘገባ ላይ ኢማም አሕመድ በዘገቡት ላይ ምን ይላሉ? በሙስነዳቸው ላይ أنزلت صحف إبراهيم عليه السلام في أول ليلة من رمضان፣ የረመዳን የመጀመሪያው ሌይል ላይ ነው የወረደው ይላሉ። ኢብራሂም የተሰጣቸው ዓለይሂ ሰላም ሱሑፍ ይባላል። ተውራት ረመዳን ገብቶ 13 ቀናቶች ካለፉ በኋላ ነው የወረደው አሉ። እንደዚሁም ቁርአን ደግሞ 24ኛው ሌይል ላይ ወረደ። ኢዘን ከቁርአን በፊት የነበሩትን መጽሐፍቶች የወረዱት በዚሁ በረመዳን ውስጥ ነው ማለት ነው። ለዚህ ነው የቁርአንን የዚህ የረመዳንን ታላቅነት የምናየው ማለት ነው። እንደተባለው እንደዚሁ ነቢ ሰለላሁ ዐለይሂ ወሰለም በጣም አጅወደ ናስ ናቸው። በጣም ቸር፣ እንደው ድህነትን የማይፈራ ሰው የሚሰጥ አይነት አሰጣጥ የሚሰጡት ነቢ ሙሐመድ ናቸው። የፈለገ ገንዘብ እጃቸው ላይ ቢኖር አንድ ድርሃም ቤታቸው እንድታድር አይፈቅዱም ነበረ። እንደዛ ከመሆናቸው ግን ረመዳን ላይ የበለጠ የሚሆኑበት ምክንያት ደግሞ ምንድን ነው? ጅብሪል ዓለይሂ ሰላም ይመጣና ነቢ ጋር ቁርአን ይቃራሉ፣ ተዳሩስ ያደርጋሉ። አየህ፣ በሳቸው ላይ ወርዶ በየረመዳኑ እየመጣ ከመጀመሪያው ሌሊት ጀምሮ ረመዳኑ እስኪያልቅ ድረስ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ጅብሪል ተዳሩስ ያደርግ ነበረ። ስለዚህ የዚህን ጊዜ ቁርአኑ ላይ የበለጠ ተመሱክ ስታደርግ፣ ቁርአኑን ስትይዝ ወደ መልካም ነገር የመገፋፋቱ ሚስጥር ደግሞ ይጨምራል ማለት ነው። ስለዚህ ከሌላው ጊዜ በጣም ቸር ከመሆናቸው ላይ ደግሞ ሌላ ቸርነትን ይጨምሩ ነበር አሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። መቼ? حين يلقاه جبريل وكان يلقاه في كل ليلة من رمضان فيدارسه القرآن። በየሌሊቱ ይገናኙ ነበረ ማለት ነው ጅብሪል ዓለይሂ ሰላም ከነቢ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም። እና ለዚህ ነው እግረ መንገድ ምን ይላሉ አልኢማም ኢብኑ ረጀብ አልሐንበሊ ረሒመሁላህ የዚህ وفي حديث ابن عباس أن المدارسة بينه وبين جبريل كان ليلا ይላል። ነቢይ ሰለላሁ ዐለይሂ ወሰለም ከጅብሪል ጋር ሙዳረሳ የሚያደርጉት የሚማማሩት መች ነበረ? ሌሊት ላይ ነው። ስለዚህ ከዚህ ምን እንይዛለን ማለት ነው? የበለጠ ጊዜውን ላገኘን ሰዎችና አቅሙ ላለን ሰዎች አንዳንዴ እንቅልፍም እምቢ ሲል ቢሆን እንቅልፉ እምቢ ሳይለን አስበን ነይተን እንደው እምቢ ሲል ሌላ ነገራቶችን ከምናደርግ ቁርአኑን ብንቀራ አንደኛ መድኃኒት ነው። ሁለተኛ የበለጠ የሚወደደውም ደግሞ ቀኑ ላይ ካለው ነቢ ሰለላሁ ዐለይሂ ወሰለም ሱናው ያው ከጅብሪል ቀን አይቀራም ማለት አይደለም። ይበልጥ ሌሊቱ የተሻለ መሆኑን ከዚህ ዘገባ ላይ ማወቅ እንችላለን ይላሉ። ሌሊት ላይ ደግሞ ይሄ የዱንያዊ የሆኑ ሀሳቦች ይሄ ጭንቀቱ ምናምኑ በተወሰነ መልኩም ረገብ ስለሚል إن ناشئة الليل هي أشد وطئا وأقوم قيلا፣ ቀልብህና ምላስህ የበለጠ እንኳን የሚግባቡበት ሰዓት ይሆናል እርግብ ስለሚል የድሮ የተሻለ ነው። የአሁኑ ሌይል በየቤቱ የገባው በላው ቲቪው እንደተባለው ሌላው ሌላው ነገርም አንዳንዴ እንደ ቀልድ አሁን እዚህ ሀገር እኔ ከመጣሁም ግማሽ ሌሊት ድረስ normal ነው ማምሸት፣ ብዙም የሚገርም ነገር አይደለም። ታውቃላችሁ ነቢ መሐመድ ሰለላሁ ዐለይሂ ወሰለም كان يكره النوم قبله وبعده الكلام የሚሉ ከኢሻ በፊት እንቅልፍ አይወዱም ነበር። ከኢሻ በኋላ ንግግር ደግሞ አይወዱም ኢላ እንግዳ ከመጣ ወይ የሆኑ ነገሮችን ማድረግ ካለባቸው እንጂ። የኛ ደግሞ ለምን ሌሊት ማለት በጣም የተከበረበት ነው። በጊዜ ተኝቶ ሰውየው ሌሊት መነሳት ካለበት ሌሊት ተነስቶ አላህ ረቡል ዒዘቲ ወልጀላል ወደ ሰማይ አዱንያ በሚወርድበት ሰዓት ማን ነው ዛሬ እጁን ከፍ አድርጎ የሚጠይቀኝ የምሰጠው፣ ወንጀሌን ማረኝ የሚለኝ የምምረው፣ ኧረ ጉዳይ አለኝ ሓጃ አለኝ አውጣልኝ የሚልና የምሰጠው ይላል። የዛ ሰዓት ልክ ሲደርስ ህልም ያለ እንቅልፍ ውስጥ እንገባለን። ሸይጣን ስራውን ሰራ ማለት ይሄ አይደል? ስለዚህ ሌል ላይ ቁርአኑ ብንቀራና ዱዓ ባናደርግ እንኳን ሐታ ቁርአኑ ከሌላ ነገር ከመስራት أفضل الذكر تلاوة القرآن ነው። ቁርአንን መቅራት ነው የበለጠ በላጭነት ያለው ነገር። ሰው የቁርአንን እየቀራ ሌሎች ነገሮችን ቢረሳ ዱዓ ማድረግ ፈልጎ ባያደርግ አላህ የሚፈልገውን ነገር ይሰጠዋል አሉ። ለምን ያውቃል አላህ ከቁርአኑ ሌላውን ነገር ትቶ ሌላውን ነገር ያዘናጋው ምንድን ነው? ቁርአኑ ነው። ስለዚህ አላህ አንተ ውስጥህ የምትፈልገውን ነገር እንዲሳካልህ ያደርጋል። ወንዶቹማ እንደነ ሰይድና ኻሊድ የነበሩት ምን ይሉ ነበር? ቁርአኑን ሲያዩት ያለቅሱ ነበረ። ጂሃድ ፊ ሰቢልላህ አንተን ከማስታወስ አዘናጋን ይላሉ። 24 ሰዓት ትግል ነው። 24 ሰዓት ፉቱሃት ነው። በየቀኑ ሌላውን ሙስሊም ያልሆነውን ዓለም ማስለም ነው። እረፍት የላቸውም። ቁጭ ብለው ቀሩበት ይቀራሉ። የሚገባቸውን ያህል እንኳን ካለማድረጋቸው የተነሳ አሁን ቀጥሎ በሚመጡት ላይ ምን ያህል ይቀሩ እንደነበር አንዳንዶቹን ስናይ የዛን ያህል መቅራት አለመቻላቸው ያስለቅሳቸዋል። እኔ እናንተ ቁርአን የማንቀራበት ምክንያት ግን ምንድን ነው? ጂሃድ ፊ ሰቢልላህ አው ሌላ ነገር። ኢዘን የቁርአንን ታላቅነት ውስጣችን ሊገባ ስላልቻለ ነው። እና የነቢ ባህሪን ብንመለከት ነቢ ሰለላሁ ዐለይሂ ወሰለም በጣም ያረዝሙ ነበር። ሐታ ቅያመ ሌይል ላይ በሚሰግዱበት ሰዓት يطيل القراءة في قيام رمضان بالليل أكثر من غيره፣ ከሌላው ጊዜ ያው ሁሌም ይሰግዳሉ፣ ይቆማሉ። ግን ከሌላው ጊዜ በተለየ ረመዳን በሚመጣበት ሰዓት ቁርአኑን በጣም ያረዝሙት ነበረ። አንድ ጊዜ ሑዘይፋ ረዲየላሁ ዐንሁ ከነቢ ሰለላሁ ዐለይሂ ወሰለም ጋር በረመዳን ላይ ቆሙና ከኋላቸውም ነቢ ሰለላሁ ዐለይሂ ወሰለም ሱረቱል በቀራን ጀመሩ፣ ቀሩ። ከዛም ሱረት አል ኢምራንን ቀሩ፣ ሱረት ኒሳንም ቀሩ። ታውቃላችሁ እነዚህ ሶስቱ ሱራዎች 5 ጁዝ ከ5 4 ገጽ ተኩል አካባቢ ናቸው። አንዳንዴ ፈጅር ላይ ሁለት ሶፍሓ ስትቀራን ይንቀጠቀጣል አንዳንዱና አቡ ልገለን ነው ይልሃል። ማለት ቅድም ሸኽ ሱሌይማን ሲናገር ማን ነው ኢማሙ እኮ አይደለም ያ ንግግር የሚናገረው፣ ተወርሳው ኢማሙን እርሰው። ያ የሚነበበው ነገር የማን መልእክት ነው? አላህ እኮ ነው። እንዴት የአላህን ቃል ትንሽ ላይ እንድደክማለን? ገልጸው በድካም ልክ ነው አላህ ዘንድ አጅርህ ከፍ የሚል እንጂ ዝም ብለህ የምታገኝ ከሆነማ ሳንተኛ ዝም ብለን ሳንሰግድ ስለምን አንተኛም? ግን እኛና ቁርአኑ ጋር ያለው ኢርቲባጥ ትስስሩ በጣም የደከመ ነው፣ የላላ ነው። እንደተባለው ፊልም ለማየት ረጅም ሰዓት ትቆማለህ፣ ወይ ሰልፍ ተሰልፈ ወይ ስቴዲዮም ለመግባት በጣም እንደ ሀገራችን በጣም ረጅም ሰዓታቶች ይባክናሉ። አንድ ጊዜ ያጋጠመኝ እንገራችሁ። ኢቃም በል ኢቃም በል አሉ መስጊድ ውስጥ መግሪብ ሰላት አው ሰላት የለም ተሰገደ። እንደዚያ ያሉ ሰዎች ተሰገደና ልክ ደግሞ አሁን ዘመን የመጣ ትልቁ በሽታ ሰላም አለይኩም ሰላም አለይኩም ሲባል ሰው ቀጥታ ምንድነው ወለቅ ይላል። ተስቢሕ እንኳን አያደርግም። ስለዚህ እነዛ ሰዎች አጋጣሚ ነው ሲወጡ አየኋቸው። የመስጊዱ በረንዳ ላይ ጫማቸውን እንኳን አልለበሱም፣ ቆሙ። ወላሂ አለዚ ላ ኢላሃ ኢላሁ እዛው ቆመው ኢሻ አዛን አለ። መግሪብ እኮ ሰው እኮ ትንሽ እንዲረጋጋ እንኳን እረፍት እኮ ነው፣ ትንፋሹን ነው የቆረጡት። ግን እስከዛ ሰዓት እንዴት ሊቆሙ ቻሉ? እስከ ኢሻ ብርድ ቦታ ላይ ነው ይሄ ሴራሚክ ሆነ ቀዝቃዛ ቦታ ላይ ነው፣ ሰፈሩም ቀዝቃዛ ነው የቆሙበት ቦታ። ኢሻ አዛን ሲል ወደ ውስጥ ገቡ። አየህ ሰው ልጅ ሸይጣን ምን ያህል እንደሚጫወትብን ማለት ነው። ኢዘን ያኒ በሂደት መስተካከል ይችላል ሁሉም ነገር፣ በአንድ ጊዜ መቼም እዛ ላይ ሊደረስ አይቻልም። እና የሚገርመው ነቢይ ሰለላሁ ዐለይሂ ወሰለም ይላሉ ሑዘይፋ፣ ይሄ በሚሆንበት ሰዓት ላ የሙሩ ቢአየቲ ተኽዊፍን ኢላ ወቀፍ ወሰአል፣ የሚያስፈራም አያት ከሆነ የቀሩት ቀጥሉና ያ አላህ ከዚህ ከሚያስፈራው ነገር ከጀነት ሰዎች አንተ ጠብቀን ብለው እንግዲህ ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢህ ማ ተአኸር የተባሉት ብስራት የሆኑ ስለ ጀነት ስለ መልካም ነገሮችም ደግሞ የሚናገረውን አያ በሚያልፉበት ሰዓት ቀጥ ይሉና ያ ረቢ ይሄንን መልካም ነገር እኔም ከሱ እጣው እንዲደርሰኝ አድርገኝ ብለው ዱዓ አድርገው ነበር የሚያልፉት። ቁርአኑ ከመቀራቱ ውጭ ዱዓም ይደረጋል ማለት ነው፣ አስፈላጊ በሆኑ አያቶቹ ላይ ሁሉ ቆመው። ኢዘን ነቢ መሐመድ ቢሆኑ አሁን በዛ ሱና መሰረት እንስገድ ብንል በእርግጠኛ ኢማሙ ሲያሰላምት የሚያገኘው ራሱን ነው፣ አይኖርም፣ ሌላ ሰው ሊኖር አይችልም። طيب ኢዘን እንደዚህ ነው እና እንደዛ ሁን እየሰገዱ ገና ሁለት ረክዓ እንኳን ሌሊቱን እንኳን ሰግደው ቢላል ዓለይሂ ሰላም መጣን ረዲየላሁ ዐንሁ ያ ረሱላላህ ፈጅሩ ገብቷል ብሎ አሳወቃቸው። ያን ያህል እኮ ቆመው ነው ነቢ እግራቸው ቁርአኑን እያስተነተኑ እግራቸው አብጦ የፈነዳው። እንደ አይሻ አንተ አላህ ምሮ ያለፈውንም የወደፊቱንም ያ ረሱላላህ ለምን ራስህን እንዲህ ታደክማለህ ሲሏቸው አፈላ ኡሪድ አን አኩነ አብደን ሸኩረን፣ እንደው ምርጥ አላህ ወንጀልህን ምሬሃለሁ ላለኝ ጌታ ታዲያ ተኝቼ ነው ማሳልፈዋል። ያ ወንጀሌን ለማረኝ ጌታ ቢያንስ እንኳን ቁሜ እግሬ አይደለም ሌላም ነገር እስከሆን ያ ረቢ ማረኝ ብዬ ልለምነው እንጂ አሉ። ደረጃቸውን ያውቁታል። ለዚህ ነው አላህም የነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ደረጃ ከፍ ያደረገው እና እንዲህ አይነት ነበር የነቢ ሰለላሁ ዐለይሂ ወሰለም ቁርአኑ ጋር የነበራቸው ትስስር።
በተለይ በቅያመ ሌይል ላይ ማለት ነው። ሌላው ሰውየው ያው አሁን ረመዳን ነው፣ ተራዊህ ይሰገዳል። በየቦታው የተለያየ አይነት አሰጋገድ ይኖረዋል። ሰውየው ከኢማም ጋር ሰግዶ ኢማሙ አሰላሙ አለይኩም ብሎ ካሰላመተ የመጨረሻውን ሰግዶ እስኪሰናበት ድረስ እስከዛ ከጠበቀ ሌሊቱን ሙሉ እንደቆመ ይቆጠርለታል አሉ። ቁርአኑ ይርዘምም ይጠርም፣ አንተ አቅምህ የማይችል ከሆነ የሚያጥር ቦታ ሂድ። ኢማሙ ጋር እስኪ ኢንስራፍ እስኪያደርግ እስኪጨርስ ድረስ በመሃል አቋርጦ የሚሄዱ ሰዎች ይህንን አጅር አያገኙም። ኢማሙ ጀምሮ ኢማሙ እስኪጨርስ ድረስ መሄድ አለባቸው። አቡ ዘር ረዲየላሁ አንሁ አንድ ቀን ነቢ ሰለላሁ ዐለይሂ ወሰለም በ23ኛው ሌይል እስከ ሱሉሱ ድረስ ቆሙና ሌይል ሰገዱ አለ። ከኋላቸው ሰገደን። ከእንደገና በ25ኛው እስከ ግማሽ ሌይል፣ የመጀመሪያውን አንድ ሶስተኛ፣ ከዛ ግማሽ ሌይል። فقالوا له يا رسول الله አሏቸው ሰሃቦች፣ ያው በጣም ስለሚፈልጉ ይሄንን ነገር፣ እንደው ሌሊቱን ሙሉ በሌሊቱ ቀናቶች ሌሊቱን ሙሉ እንደው እየቀሩ ሲያሰግዱን ቢያድሩብንስ ምን ይሆናል አሏቸው። ግማሽ ሌሊትም አነሰን እኮ ነው። ከዛ ነቢ ሰለላሁ ዐለይሂ ወሰለም إن الرجل إذا صلى مع الإمام حتى ينصرف كتب له بقية ليلته አሉ። ኢማሙ አብሽሩ፣ ኢማሙ እስኪያሰላምት ድረስ ተከትላችሁ ከሰገዳችሁ ሌሊቱን ሙሉ አላህ ረቡል ዒዘቲ ወልጀላል ይጽፍላችኋል አሏቸው እና በዚህ አጽናኗቸው። የእነሱን ግን ፍላጎት ይሁ። በዚህም የተነሳ ኢማም አሕመድ ኢማሙ አህል ሱነቲ ወልጀማዓ ይህንን ሐዲስ በመተግበር ይታወቃሉና ኢማሙ ኢንስራፍ እስኪያደርግ ድረስ ሶላት አቋርጠው አይወጡም ነበር ይባላል። ስለዚህ ይህንንም እንትን እንድንለው። ጠይብ፣ የነቢ ሰለላሁ ዐለይሂ ወሰለም ከቁርአን ጋር ያላቸው ትስስር ብዙ ይባላል። እሱን እስቲ ደግሞ የነቢን እስቲ እሳቸውስ ነቢይ ስለሆኑ ነው ብለን ደግሞ ልንገምት እንችላለን። መቼም አንዳንድ ሰው ምን ይላል? ያው የኛና የእናንተ እኮ አንድ አይደለም ይላል። ያው እኛና አንተ ምንድነህ? ሌላውስ ምንድን ነው? ሁሉም ከዛው ከኑጥፋ ነው የሚፈጠረው እኮ፣ ከዛው አንድ አይነት ነው የሰው ልጅ አፈጣጠር። ለአላህ የምንሰጠው አመለካከትና ቦታ ነው ቀረቤታችንንም የሚወስነው እንጂ እንደዛ በጣም በሌላው ነገር በዒባዳ ሰነፍ ሁነን ቢዝነስ ላይ ግን ጠንካራ ነን። ለምን ሆነ? ስራችን ላይ ጠንካራ ነን። እዚህ ሀገር ስመጣ ደግሞ በሰዓት አይቀለድም ይባላል ሳይ ማለት ነው። 5 ደቂቃ እንኳን አናሳልፍም ከስራችን ላይ፣ ኦ እንትን credit ላይ ይበላሻል ምናምን እሰማለሁ። ኢትዮጵያ እንዲህ የለም፣ አልሐምዱሊላህ ሰውም ተኝቷል፣ ሀሳቡም የለም። እዚህ እንደዚህ የሚያስቡ ሰዎች እንደዚህ አይነት ማህበረሰብ ያለበት ቦታ ከአላህ ጋር ያለውን ቁርኝትና ትስስር እንዴት እንደቀላል ያየዋል። ዱንያዊ ህይወቱን ይሄን ያህል ትኩረት ከሰጠው ፈማ ባሉክ። አላህ ትልቁ ግብ በምድር ላይ ሲፈጥረን እሱን እንድናገለግልና ለእሱ እንድናመልክ ነው። የተፈጠሩ ነገሮች በሙሉ ደግሞ ለእኛ አገልጋይ እንዲሆኑ እንጂ እኛ እንድናገለግላቸው አይደለም። ነገር ግን ሰዎች ሁሌም አላህን ሲያመልኩና ለአላህ ኢስቲስላም ሲያደርጉ የተፈጠረውን ነገር በሙሉ ደግሞ ለነሱ እንዲንበረከኩ ያደርጋል። እምቢ ካሉስ በተቃራኒ ይሆንና ያው የዱንያ አፍቃሪ ሆኖ ባሪያ ሆኖ እንዲኖሩ ያደርጋቸዋል። የያዙትንም ነገር እንዳይጠቀሙ ያደርጋል። እና የአላህን እንትን እናስበው። ጠይብ፣ ሰለፉን ሳሊህ ረዲየላሁ አንሁም ሪድዋኑላሂ ተዓላ ዐለይሂም አጅመዒን ረመዳን በሚገባበት ሰዓት ቀታዳ ምን ይላሉ? በረመዳን ላይ ሁሉንም ነገር ይተውና ቁርአን ላይ ብቻ ይገባሉ። ኪታብ ማቅራት፣ ሐዲስ መናገር ምናምን ይቆማል። ሙሉ ለሙሉ ወዴት ይሄዳሉ? ቁርአን መቅራት። ምናልባት ቁርአን ከመቅራት ራሳቸውን የሚያቦዝኑት ወይ ሊሰግዱ፣ ወይ ሽንት ቤት ሊገቡ፣ ወይ ሊመገቡ፣ ወይ ሊተኙ ነው። ከዛ ውጭ ባሉ ሰዓታቶች ክፍተት አይኖሩም። ዝም ብሎ ቁርአኑን ከመቅራት የተነሳ ማለት ነው። እና ረመዳን ሲገባ ምን ይላሉ? ቀታዳ إذا دخل رمضان قال فإنما هو تلاوة القرآن وإطعام الطعام፣ ምስኪኖች የሚበሉበት የምታበላበት ቸር የምትሆንበትና ቁርአን የሚቀራበት ጊዜ ነው ይላሉ። ሌሎችም አብዱልሐከም ምናምን ብዙ በሰለፎቹ ጊዜ የነበሩ ሰዎች ሐዲሱ ምናምኑን ይተውና ቀጥታ ወደ ቁርአኑ። አገራችንም ላይ የነበሩ መሻይኾች ኢትዮጵያ ላይ በተለይ ወደ ወሎ አካባቢ ይሄ ነገር የተለመደ ነው። ቂርአታቸውን በተለይ አሽረል አዋኺር ሲገባ አንዳንዱ መሻይኾች ምን እንደሚሉ ታውቃላችሁ? አሽረል አዋኺር ሲገባ ሀታ ተነስቶ ዳዕዋ ማድረጉን አይደግፉትም።
በቃ ሰውን በሌላ ነገር busy አታድርጉት። ቁጭ ብሎ ቁርአኑን ይቅራ፣ ይዘክር። ግን ሰው ደግሞ የአሁን ዘመን ሰው በዳዕዋ እንኳን ካልያዝከው ይወጣል። ስለዚህ ያው አማራጭም ባይሆን ወደዛ ይገባል ማለት ነው እንጂ ቢቻል ጊዜውን በሙሉ በቁርአን ላይ ማሳለፍ። ሐቂቃ ቁርአንን እንዴት ትመስሉታላችሁ መሰላችሁ? ሞክሩና እዩት። በጣም በቀራኸው ቁጥር ጉጉትህ ይጨምራል። ከባህሪው ወሬም ያስጠላሃል። በቃ ዝም ብለህ መንገድ ላይ ምንም እንድትቀራው ስትተወው ይተውሃል። እኛ ስለተው ነው። ነቢ ሰለላሁ ዐለይሂ ወሰለም ነገ እንደተባለው እኮ አኺራ ይከሱ ይሆናል። وقال الرسول يا رب إن قومي اتخذوا هذا القرآن مهجورا፣ ህዝቦቼ እኮ ነው ይሄን ቁርአን ተውት የሚሉት። ሀጅር ማድረጉ አንዱ አለማንበቡ ነው። ቁጭ ብሎ ቁርአን እኮ በማንበብና አጅር ለማግኘት ትርጉሙን ማወቅ እኮ ሸርጥ አይደለም፣ ሸርጥ አይደለም። ማወቁ ተደቡር ማድረጉ ደረጃህን ከፍ ሊያደርግልህ ይችላል። ግን ዝም ብለህ ተደቡር እንደሚገባህ አድርገህ ማንበብ አላህ ዘንድ ያለህን ደረጃም ከፍ ያደርጋል፣ አጅሩም ይጻፍልሃል። የግድ ትርጉሙን እወቁ ቢባል ነበረ ችግር የሚሆነው። እና ሙሉ ዒባዳቸውን ይተውና ሌሎች ስራዎችን ይተውና ወደ እንትን ይዞር ነበር። እናታችን አይሻ ረዲየላሁ አንሃ ከፈጅርም በኋላ ጀምሮ ከዛም በፊት ቁርአንን ይቀሩ ይቀሩና ልክ ፀሐይ ሲወጣ ነው ቁርአኑን ያስቀምጡና አረፍ ይላሉ። ሱፊያን ኢዛ ሐደረ አሕደረ መሳይፈ ቁርአናቸውን ያመጡና ሌላውን ነገር በሙሉ ሱፊያን ተውሪ ያደርጉ ነበር። እነዚህ ትላልቅ ከሰለፍ ውስጥ ትልቅ ቦታ ያላቸው ናቸው። ኢማም ኢብኑ ረጀብ ረሒመሁላህ وكان السلف يتلون القرآن في شهر رمضان في الصلاة وغيرها፣ በሶላት ውስጥም ወይ ተራዊሕ ወይ ተሃጁዱን እየሰገዱም ይቀራሉ። ከዛ ውጭም ደግሞ ከሶላት ውጭ ሆነው ቁጭ ብለው ይቀራሉ። እና አንዳንዴ እንዴት ምን ያህል በረመዳን ውስጥ ምን ያህል ያኸትማሉ፣ ስንት ያኸትማሉ የሚለውን በተወሰነ ነገር እንየው። አንዳንዶቹ ቀታዳ ምን ይላሉ? ቀታዳ የሚባሉት ሰው ሁሌም በ7 ቀን ውስጥ ያኸትማሉ፣ ከረመዳን ውጭ ሁሌም በ7 ቀን ውስጥ ያኸትማሉ። ረመዳን ሲገባ በየ3 ቀኑ ያኸትማሉ። አሸል አዋኺር ሲገባ በየሌሊቱ አንዳንዴ ያኸትማሉ። አሸል አዋኺር ሲገባ በየሌሊቱ ሌሊቱ ላይ አንዴ፣ ረመዳን እስኪገባ ግን በ normal በማንኛውም ወቅት በ7 ቀን ያኸትማሉ። ረመዳን ሲገባ 20ዋን ቀን ግን በ3 ቀን አንዴ ያኸትማሉ። አሸል አዋኺሩ ሲገባ ደግሞ ሌሊቱም በየሌሊቱ አንዳንድ አንዴ ያኸትማሉ። ጠይብ ሌላውንም እኔ ኢማሙ ሻፊዒን ሁላችንም እናውቃቸዋለን። وكان للشافعي في رمضان 60 ختمة፣ 60 ጊዜ ያኸትማሉ በረመዳን። وفي رمضان አሁን ይሄ አንዳንዶቹን ለመናገር ሰው እየቀለድክ ሊመስለው ይችላል የሚል ነገር ይመጣና ለመናገር ይከብዳል። እና ይሄ እንግዲህ ኢማሙ ሻፊዒ ይሄንን የሚያደርጉት في غير الصلاة ነው። ሶላት ውስጥ ከሚሰግዱ ከሚቀሩበት ውጭ ነው። በቀን ላይ ቀን ላይ ባለው ወቅት አንዳንድ ያኸትማሉ፣ ሌሊት ላይ ደግሞ አንዳንድ ያኸትማሉ። በቀን ሁለቴ በ24 ሰዓት ውስጥ፣ በሶላት ውስጥ ደግሞ የሚቀሯቸው አሏቸው። ኢማም ኢብኑ ረጀብ ምን ይላሉ? إنما ورد النهي عن قراءة القرآن في أقل من ثلاث على المداومة على ذلك። ከ3 ቀን በቋሚነት ሰውየው ከ3 ቀን በታች ሁሌ በየሁለት ቀን በየአንድ በየቀኑ ማክተም የተጠላ ሊሆን ይችላል አሉ። ግን ይሄ የሆነው ረመዳን ባልሆነበት ጊዜና ሰዎች እንደ መካ በጣም ክብር ትልቅ ቦታ ደረጃቸው ከፍ ያሉ ቦታዎች ላይ በሚገቡበት ከዛ ውጭ ባሉ ቦታዎች ነው። ይሄ ሐዲስ ረመዳንን አይመለከትም ማለት ነው። የተከለከለው ማለት ብዙም ሰዎች ሊደክሙ ይችላሉ ብሎ ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ አንዱ ሰሓቢ አኸትማለሁ እንዲያረጋለሁ እንዲያረጋለሁ ሲል አይ እንዲ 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 ብለውት ቢያንስ እንኳን በ3 ቀን አንዴ እንዲያኸትም ከዚህ በላይ የተጠላ ነው ብለን ብናስብ ይሄን እናደርገዋለን። ከዚህ በላይ እኮ ባታደርጉት ይሻላል ማለት እኮ አትቀጥሉበትም። በየቀኑ ማክተምን ብትፈልጉት ሁሌ ማክተሙ ሊከብዳችሁ ይችላል እኮ ከሚል እሳቤ ነው።
እንጂ መቅራቱ እኮ ተጠልቶ አይደለም። ግን ሰውየው ሊቀጥልበት አይችልም። أحب الدين إلى الله ما داوم عليه صاحبه وإن قل ነው። ቢያንስም ዘውታሪነት ያለው ነገር ስለሚወደድ ማለት ነው። طيب، وعن محمد بن مسعر قال: كان أبي لا ينام حتى يقرأ نصف القرآن። አባቴ እንቅልፍ ከመተኛቱ በፊት 15 ጁዝ ሳይቀራ አይተኛም ነበር አሉ። ይሄ ሁልጊዜም ማለት ነው። ኢማም ማሊክ እህታቸውን ሲጠይቋት ምን አሉ? ما كان شغل مالك في بيته፣ ቤታቸው ውስጥ ቁጭ ብለው ምንድን ነው የሚያደርጉት አላቸው። قالت: المصحف والتلاوة፣ ቁርአኑን ይዘው ማነብነብ ብቻ፣ ሌላ ነገር አይሰሩም። ለዚህ እኮ ነው ወሬም ሰዎችን ማማት ውስጥም የማይገቡት ማለት ነው። አንዳንዶቹ ዘገባ ላይ ይላል ከመግሪብ እስከ ኢሻ የሚያኸትሙ ሰዎች ነበሩ። ከመግሪብ እስከ ኢሻ بمعنى የኢሻን ሰላት ወደዛ ይጎትቱታል ማለት ነው። ጎተት ያደረጉትና እስከ نصف الليل፣ በዚህ መሃል بسم الله الرحمن الرحيم الحمد لله رب العالمين ብለው قل أعوذ برب الناس ድረስ ቀርተው ከዛ ሙስሐፋቸውን ይዘጋሉ። ኢሻ ሰግደው ይተኛሉ። ወይ ሌላም ነገር ካለ ያደርጋሉ። አሁን ይሄ ሳወራው እውነት እውነት አይመስላችሁማ? የሆነ ማጃጀል ምናምን ይመስላል። ያለንበት እኮ ሁኔታ ነው። እኛ ቅድም ኡስታዝ መሐመድ ሲናገር በቀን አንዴ እንኳን እንቅራ አንድ ጁዝ የሚል ነገር ተነሳና ቁጭ ብዬ ራሴን ስታዘብ ነበር። ምን ያህል ወርደናል። በቀን አንድ ጁዝ። ይህ ማለት እኮ በረመዳን ውስጥ አንዴ እንኳን የማያኸትሙ ሰዎች ይኖራሉ ማለት እኮ ነው። ጀግኖቹ በቀን ሁለት ያኸትማሉ። አንድ ዘገባ ላይ በረመዳን በገባ 100 ጊዜ የሚያኸትም ሰለፍ ነበር ይላሉ። በቀን 3 ጁዝ ከምናምን ሶስት ያኽትሞ የሆነች ይጨምራል። إذن በቀን 100 ጁዝ ይቀራል ማለት ነው። 100 ጁዝ ሶስት ያኽትመህ በ24 ሰዓት ውስጥ ከዛ 10። ይሄ ለአቅል ይርቃል አይደል? ግን እንዲህም አልፏል ይላሉ። እና የእኛና እነሱ መሃል ያለውን ልዩነት ማለት ነው። وعن مصباح بن سعيد قال: كان محمد بن إسماعيل يختم في رمضان في النهار كل يوم ختمة ويقوم بعد التراويح كل 3 ليال بختمة። ያው ቀኑን ሙሉ በየቀኑ ያኸትሙና ተራዊህ ከሰገዱ በኋላ ደግሞ 10 ጁዝ ይቀራሉ። በ3 ቀን ውስጥ አንዴ ያኸትማሉ ማለት ሌሊቱ ላይ፣ ቀን ግን አንዴ፣ ተራዊህ ላይ ደግሞ የሚኸተም አለ ሌላ። ምናልባት ተራዊህ ላይ እኮ 10 ጁዝ ሊቀሩ ይችላሉ፣ 5 ጁዝ ሊቀሩ ይችላሉ። ትንሽ አይደለም የሚቀራው። ሳዑዲ አረቢያ ውስጥ الله أعلم፣ እኔ አሁን ሰውየው ይኑሩ አይኑሩም ባላቅ፣ ከ5 ከ6 ዓመት በፊት ግን እንዳሉ አውቃለሁ። ከ70 እስከ 80 ዓመት ዕድሜ ውስጥ ያሉ ትልቅ ሸኽ ሁሌም 10 ጁዝ ነው የሚያሰግዱት። በየሶስት ቀኑ ያኸትማሉ ረመዳን ላይ። አንዴ መንግስት ከለከላቸው፣ ኋላ ፈቀዱላቸው። የፈለገ ሰው ይገባል። አንድ ወንድሜ እንደ እውነት ነው ብዬ ለማረጋገጥ ሂጄ ሰገድኩኝ አለኝ። ወላሂ ሰውየው ብታያቸው አለኝ። አሁን እኮ ነው የምላቸው። አሁን እኛ ያለንበት ዘመን ውስጥ ተራዊሕ ላይ 10 ጁዝ ይቀራሉ። ሽማግሌ ሰውዬ ብቻውን ነው የሚቀራው፣ የሚያሰግደውን ብቻ፣ ሌላ እንኳን የሚያግዘው ኢማም የለም አለኝ። አየህ ከአላህ ጋር ያለ ትስስር እና በቀን ውስጥ ይኸተማል ሲባል የማይቻል ነገር እንዳይመስላችሁ ለማለት ነው። ሐቂቃ ይቻላል። ማክተም የሚባለው ነገር በየቀኑ ሰውየው ረመዳን ላይ እንደው በ24 ሰዓት ውስጥ አንዴ ላክትም ማለት የሚቻል ነገር ነው። በጣም ሙስተግርብ ሩቅ የሆነ ነገር አይደለም ለማለት ነው። ይህንን ካልን እኛ ምን ያህል በረመዳን ውስጥ ማክተም እንዳለብን ራሳችንን እንድናወራ ስለፈለግኩ ነው። ቢያንስ 3 ጁዝ ቢቀራ ሰውየው እኮ በቀን 3 ያኸትማል ማለት ነው። 4 ጁዝ ቢቀራ 4 ያኸትማል። 5 ጁዝ ቢቀራ በየቀኑ 5 ያኸትማል ማለት ነው። በጣም ፈጣን ቀሪ ከሆነ ቁርአንን ይዞ የሚቀራ 6 ጁዝ ልቅራ ቢል 2 ሰዓት ይፈጅበታል። ስለዚህ 2 ሰዓት በቀን ውስጥ ለቁርአን መስጠት ያቅተናል። በጣም እሺ አቀራሪ በጣም ፈጣን አይደለም ብንል 3 ሰዓት እንስጥ ለስድስቱ ጁዝ። ስለዚህ 3 ሰዓት ከ24 ሰዓት ውስጥ ቁርአን ልቅራ ብዬ ብነይት፣ አሁን ይሄን ማለታችን ራሱ አላህ ዘንድ አያሳፍረንም? በእርግጠኝነት ረጅም ሰዓታቶችን ያልሆኑ ነገሮች እያየን እኮ ቁጭ ብለን እናወራለን፣ ወይ የሰው ስም ስናነሳ ወይ ሌላ ነገሮችን ስናደርግ። ግን አኼራ ያለበት ሰው፣ ነገ ረበል ዓለምን ፊት እቆማለሁ ያለ፣ ቀብር ያለበት ሰው ነገ ምን እንደሚሆን የማናቅ ሰዎች እንዴት ነው ዋስትና ይዘን መልካሙን ነገር መስራት ቢያቅተን እንኳን መጥፎውን መተው ያልቻልንበት ምክንያት? ሰይድና ዑመር አላህ ረቡል ዒዘት ወልጀላል አንድ እግሬን ጀነት አስገብቼ no ተመለስ ቢለኝስ ከዚህ እንዴት ዋስትና አለኝ ብዬ እንትን አለሁ ብሎ ያለቅሳሉ። እንግዲህ ነቢ አንድ ቦታ ላይ ከመሰከሩ من العشرة المبشرين بالجنة የተመሰከረላቸው አንዱ ሰይድና ዑመር ናቸው። ዑመር በሚሄድበት መንገድ ሸይጣን አይሄድም አሉ። ሸይጣን እንኳን የእሳቸውን መንገድ አይቀርብም። እንዲህ የተባሉት ሰው እንኳን ምን ያህል ይጠነቀቁ ነበረ። እና እንዲህ እንዲህ አይነት ያኸትማሉ ይቀራሉ የሚለው ነገር በብዛት አለ እና እንዝለለው እሱን ማለት ምን ያህል ግን እንደሆነ ቢያንስ ግን በሰለፎቹ ጊዜ በቀን አንዴ በሌሊትም አንዴ ያኸትሙ እንደነበር። ለዚህ ምሳሌ አልኢማም አሻፊዒ፣ ኢማም ቡኻሪም ራሳቸው ቀን ቀን ላይ ሁሌ ያኸትሙ ነበረ። ኢማም ቡኻሪ ከቁርአን ቀጥሎ ትልቁን መረጃ ተደርጎ የሚቀርበው ሙስሊሙ ማህበረሰብ ዘንድ የቡኻሪ ሐዲስ ነው አይደለ? እሳቸው በየቀኑ ረመዳን ላይ ቀን ላይ ያኸትማሉ። ሌሊት ላይ ግን ከተራዊ በኋላ እሳቸውን በሶስት ቀን አንዴ ያኸትሙ ነበር ይላል። ስንደምረው ስንቴ ማለት ነው? 40 ጊዜ ማለት ነው በረመዳን ከሰላቱ ውጭ ያለውን ማለት ነው። ከሰላቱ ጋር ሲሆን ብዙ ይሆናልና እንደው እኛ እንደው ሸይኽ አልኢስላምም ሌሎችንም እና እነዚህ ነገሮችን እኔ ሰዓቱም ብዙ እንትን አይልም ሄዷል። አላየት ያህል ከቁርአኑ ጋር ያለንን ትስስር እንደው በጣም እናጠንክረው። በጣም ማለት የኛ ዒዝ የበላይ የምንሆነው እንዳይመስላችሁ ከመጥፎ ነገራቶችም ወጠን አላህ ወደ መልካም ነገር የሚወስደን ቁርአናችንን ተመሱክ ያደረግን ጊዜ ነው። ቁርአናችንን ስንተው እንወርዳለን። አላህ አሉ ነቢ ሰለላሁ ዐለይሂ ወሰለም በዚህ ቁርአን ህዝቦችን ከፍ ያደርጋል ይጥላቸዋልም አሉ። የያዙትን ሰዎች ከፍ ያደርጋቸዋል፣ የለቀቁትን ደግሞ ይጥላቸዋል። ስለዚህ የኛ ማንነታችን መገለጫችን ክብራችንን ምንድነው ማለት ነው? ቁርአኑ ነው። እና ስለ ቁርአኑ ያለንን አመለካከት በተቻለን መጠን እንመልስ ለማለት ነው። በመጨረሻ ኢንሻአላህ ረመዳኑም እየገባ ነው። ውስጣችን ያለውም ስለ ተውበቱም ስለምኑም ብዙ ተነግሯል። እና እንደ ሁላችንም እግረ መንገድም አፉ መባባሉን አንድ ወንድም ለአንድ ወንድም ደውለንም ቢሆን ወይ በድለህ ነው ወይ የበደለህም ይሆን ይቅር መባባሉንም እንዳንረሳ ለማለት ነው። ምንም ብንበደል ከነቢ ሙሐመድ በላይ አልተበደልንም ይመስላችኋል? ተበድለናል? ቁረይሽ መካ ዘመዶቻቸው በነቢ ላይ የሰሩት ግፍና በደል ማንም አልሰራም። እሳቸው የውመ ፈትሕ መካ በሰው ምንም ማድረጋቸው ይመስላችኋል አሏቸው። ኦ ይፈጀናል ብለው ግን አንተ መልካም የመልካም ሰው ልጅ እኮ ነህ አሏቸው። ስለዚህ ኢዝሀቡ አንቱም ጡለቃ አሉ። አብሽሩ አፉ ብያችኋለሁ አሉ። ስለዚህ አፉታ የትልቅነት መገለጫ ነው ማለት ነው። ለበደለህ ሰው ነው፣ ላልበደለህ ሰው ይቅርታ አትለውም። አንዴ ሁለት ልጆች ተጣሉና አፉ ተባባሉ አልኳቸው። እንዴ ኡስታዝ ደብድቦኛል እኮ አለኝ። ታዲያ እያጎረሰህ ነው እንዴ አፉ የምትለው አልኩት። የበደለህን ሰው ነው አፉ የምትለው። ወታፉ አመን ዘለመክ እኮ ነው አይደል? ለበደለህ ሰው ነው ይቅር የምትለው እንጂ ወይ የሆነ ጥሩ ነገር ላደረገልህ ሰው አይደለም። ያንማ ዱዓ ነው የምታደርግለት፣ ወይ ደግሞ ምን ሰና ኢለይኩም ማዕሩፍ ፈካፊሁ ነው፣ አንተም መልካም ትሰራለታለህ። ስለዚህ እንደው አፉ እንባባል። ይሄ አላህ እኛ ላይ ያለውንም ችግር ሀገራችን ኢትዮጵያ ላይ ያለውንም ችግር አላህ እንዲያነሳልን እንደ ሙስሊም ማህበረሰብም ከፍ እንዲል ካለበት ችግር እንዲነሳ እስቲ ውስጣችን ላይ ያለን ስሜት ይሄ የራስን በቃ ራስ ወዳድነትን ምናምን ሁሉን ነገር እንተውና ተበድለንም ቢሆን ወንድሞቻችንን ይቅር እያልን ወደ መልካም ነገር እንሂድ ኢንሻአላህ። እኔ መቼም የበደለኝ የለም እዚህ እንደው ለበደለኝ በሙሉ ኢንሻአላህ አውፍ ብያለሁ። ሁላችንም አውፍ እንባባል። አላህ በሰማነው የምንጠቀም ያደርገን ኢንሻአላህ። ረመዳኑን አግኝተው መቼም የዒዱ ቀን አላህ ሑር የሚላቸው ባሮቹ አሉት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ረመዳኑን ጨርሰን ዒድ ላይ ሑር ከሚባሉ ሰዎች አላህ አድርገን። ሰይድና አሊ ደስተኛ ማለት ዒድ ማለት አላህ ዘንድ ነፃ የወጣ ነው ይላሉና አላህ ጾማችንን ደርሰን ጾመን ከተቀበላቸው ሰዎች ያድርገን። እንደዚሁም የምንሰግድም ከሆነ የምንሰግደውን ሰላታችንንም ቂራአታችንንም ሁሉንም ነገር ተቀብሏቸው አላህ ደረጃቸውን ከፍ ከሚያደርግላቸው ሰዎች ውስጥ ያድርገን። اللهم اجعلنا من الذين يستمعون القول فيتبعون احسنه. اللهم ارنا الحق حقا وارزقنا اتباعه، وارنا الباطل باطلا وارزقنا اجتنابه. اللهم اصلح لنا ديننا الذي هو عصمة امرنا، واصلح لنا دنيانا التي فيها معاشنا، واصلح لنا اخرتنا التي اليها معادنا، واجعل الحياة زيادة لنا في كل خير والموت راحة لنا من كل شر. اللهم بلغنا رمضان، اللهم بلغنا رمضان، اللهم بلغنا رمضان. اللهم اجعلنا ممن يصومه ويقومه إيمانا واحتسابا يا رب العالمين. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربنا رب العزة عما يصفون وسلام على المرسلين، الحمد لله رب العالمين. اللهم صل على سيدنا. ስህተቶች ካሉ ከኔ ነው። ሐቅ ምንጊዜም ከአላህ ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።